Kayyoof sagantaan koo sirraatti diriire fitnaa dura.
ህዝብ ላይ አይደለም ወይ ለስደት፣ ለድንቁርና፣ ለረሃብ ስለዳረገው ኢሳያስ አፈወርቂ ወይም ሻዕቢያ ወይም ደግሞ ትግደፍ የተባለው ድርጅት አላልንም። ባይዞ እንደነ ሚኪ ያለው ኤርትራዊ ክብር አይወድለትም። ክብር የሚባል አይወዱም። እንደዚህ አዋርደህ ስተዋርዶ ነው። እኔ አክብረን አክብረን ያስገባው እንደ እውነት ከሆነ ወጣት ስለሆነ አሁንም አልጠላው፣ ወጣት ነው። የፈለገውን ነገር መጥቶ ይናገራል። እናት ምናምን እንደዚህ እንደዚህ ሲል ነው አበሳጭቶ ነው። ባገኝ እንደው በሽጉጥ ነበር እንፈልጥ ቅሰና የምን አባ ደግሞ የአማራ ልጅ እናት ምናምን ብለህ ምንም ምንም ጥርጥር የለኝም። የወገቤን እሳት አውጥቼ ነው ምተፋብህ አህያ። ከዚያ በኋላ የአሜሪካ መንግስት አንድ አመት ተኩል ነው የሚያስር። ይህን ማወቅ አለብህ። በግንፍልተኝነት የሆነ ነገር ሁሉ 20 ዓመት አትታሰርም። አጠጣለሁ። ለክብሬ ደግሞ የምቆም አማራ ነው። እናት ግን እንዲህ ብለህ እንኳን እኔ ነው ሁለታችን ብሪጅስቶን ቆመን እንዲህ ብትልና ፊት ለፊት ባገኝ ግንባርክን ነው የምሰካልህ። I don't care። ከዚያ ገብቼ እኔ ፍርድ ቤት ላይ yes ግንፍልተኛ ነኝ ነው የምልህ። I was nervous ነው የምልህ because በራሴ ባህል የ ethics ነው፣ የሞራል ጉዳይ ነው ብዬ ነው ቃሌን የምሰጥ። ለጥጬዋለሁ ነው የምልህ። አባትህን አታመጣም። አንድ አመት ተኩል ነው የምታሰረው። ምንም አትሆን። በግንፍልተኝነት የሆነ የዓለም ሕግ ነው፣ ትወጣ። ከዚህ በኋላ ይመጣል ሰው። ክብር ሰጠን ነው ያስገባል። ጎጃም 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 ትላለህ። የአንተን ዘመዶች ንብረት የጠበቀውና ያቆየው ጎጃም። የጎጃም ሕዝብ ለኤርትራ ጥላቻ የለውም። የተጋባም ነው ደግሞ አንተ ሌባ። ኤርትራ ውስጥ ባህር ዳር ውስጥ እኮ ያለው እኮ ኤርትራዊ ነው። ያ ሁሉ ጋራዥ፣ ያ ሁሉ ንግድ ጎንደር ውስጥ ያለ እኮ ኤርትራዊ ነው። በአንተ ምክንያት ግን የኤርትራን ሕዝብ ሌላ ቅስቀሳ እያካሄድክበት ነው። የጎጃምን ሕዝብ እየሰደብክ ነው። ልክ የተፈራ ማሞ ሚስት የነገረችን ነው። እሷም ሻዕቢያ ነች። አየህ አሁን ያዝን። እኛ ግን የኤርትራ ሕዝብ እናከብረዋለን። እንደውም አዝነንለታል። በባህር አሳ ተበልቷል። በአሳ ነባሪ ያስበላው ትግደፍ የምትለው የአንተ የምትፎክርለት ድርጅት ነው። አንተን ራሱ ከስደት አላዳነን፣ እኔንም ከስደት አላዳነኝም። የኢትዮጵያ ፖለቲካ ይህን ማመን አለብን። እኔ የኤርትራ ሕዝብ የአሳ ተራፊ ነው ብዬ አልተናገርኩም። አሳ በላው፣ አሳ ነባሪ ያስበሉት፣ መርከብ አብሮ እየተገለበጠ እነሱም ብቻ ነው። አማራ ሁሉ እኮ አብሮ ተበልቷል። አንተ ሌባ ግን አንተ ጠምዝዘህ ለኤርትራ ሕዝብ ነግረዋለሁ። ምን ብለህ ነው የምንነግረው? የኤርትራ ሕዝብ እኮ ጅል እንዳይመስል እያንዳንዱ እኮ ሰርቶ የሚበላ ነጋዴ ብልጥ ማን ምን አለ ብሎ ኑሮውን የሚደጉም እንጂ እንዳንተ መጥቶ ሰው ለመግደል የሚመጣ አይደለም። እንዳንተ አሸባሪ አለ ባይዘው የኤርትራ ሕዝብ። ህዝቡ እንደ ድርጅቱ እንደናንተ እንደ ተከታዮቹ አሸባሪ አይደለም። ህዝቡ ሰላማዊ ነው። አማራን ይወዳል። ባይዘው ትግደፍ እንዳልከው እናንተ ግን የአማራ ጠላቶች ናቸው። በአማራ ፖለቲካ ገብታችሁ ካላቦካን እኮ ነው። TPLF እና እናንተ ተባብራችሁ ስማችሁን ቀይራችሁ የነጌታቸው ረዳን group ጨፍልቃችሁ ወደ 4 ኪሎ መምጣችሁ አገር ልትሆኑ ማለት ነው። ያ ደግሞ የ East Africa ሲንጋፖር ፕላንና ፕሮጀክታችሁ በእኛ ከሽፏል ነው። ያ ነው ያናደደህ። ኤርትራ መሪ ያቋቋመው አህመዶም የተባለ፣ ብርጌድ አህመዶም የተባለ አመዳም ወጣት ጸጉሩን ጠቅልሎ መግለጫ ስለሰጠ ተቃዋሚ አይደለም ነው። ራሱ ኢሳያስ አፈወርቂ ለስለላና ለፖለቲካ ስራ ያስገባቸው ወጣቶች ናቸው። አንዳንድም ሲፈልግ ይገላል። እኔን የጎጃምን ሰው ጠቅመው እናገራለሁ። ለኤርትራ አንተ ልታስቆመኝ አችልም። ሰው እኮ ዓለም አቀፍ ፖለቲከኛ ይሆናል። ሰው ዓለም አቀፍ አክቲቪስት ይሆናል። ሰው ዓለም አቀፍ ታጋይ እንደ ቼ ጉቬራ ተሻግሮ እኮ ለነጻነት የሞተ ነው። ስለዚህ እኔን በጣና ሐይቅ ወይ ደግሞ በአባይ ውሃ ወይ ደግሞ በቀይ ባህር ወንዝ ልታጥረኝ አትሞክር። እኔ ለአማራ ነው የምታገለው። አማራ ነኝ። በአማራነት አልደራደርም። በላይቭ ላይ ጎጃሚዎች ናቸው የሚከታተሉ። በአንተ ቤት ከፋፍለሙታል። አሁን አንተ ጎጃምና ጎንደር ማለት ነው። ጎንደር ያልነካንም፣ ወሎ እያልነካንም። እኔ ጎጃም ከሚባለው ክፍል ስለወጣው ነው።
ጅል ለማለት ነው።
እነሱ
ዛሬ የአማራ ወጣት ያን አያምንም፣ ኤርትራ ወጣት ያን አያምንም። ወንድም
ዘጠኝ ጎሳ እኮ ጨምቀው ይዘው ነው አንድ ኤርትራ ብለው የመጡት። የእነሱ ማን ይንገራቸው? አዎ። ሌላው ደግሞ ወንድሞች ስለሞቱ ነው ኤርትራ የምትቃወመው አለ። ወስዶ ወደ ግል አደረገው። ገብቷል። እኛ እዛ ደሙ የፈሰሰው አማራ ሁሉ ወንድማችን ነው። ያ ደሙን ያፈሰሳችሁት መኮንኖች ብትሉ ጀነራሎች፣ የአማራ ጀነራሎች ከአፄ ኃይለሥላሴ በቃ።
የአማራ ልጆች ናቸው። ስለዚህ በላይ የሚከታተሉት ሁሉ ጎጃሚዎች ነው ስትል እንዳንተ ያለ መሀይም ማንም አይሰማም። እኛ በላይ የሚከታተለን እንዲያውም ከአማራው በላይ ያናደደው ልጁ ንሓመዶም የሚል ሊባልያ ኤርትራ ያዘጋጀው መንግስት ያዘጋጀው መሆኑ ስላጋለጥ፣ TPLF ራሱ ሻዕቢያ እንደሆነ ትግደፍ የሚለው ቅድም ስሙን የቀየረው ድርጅት መሆኑን በኤርትራውያኖች መመራቱ ስላጋለጥ፣ አሁን ህወሓት የተሰነጠቀው ኤርትራና የኢትዮጵያ ትግሬዎች መሆናቸው ስላጋለጥ፣ ይሄ ግን ቀጣይ የህወሓት መሰንጠቅ ደግሞ የወደብ ጥያቄ ያመጣላ። የዛላምበሳ ጥያቄ ሊነሳ ነው። እነጌታቸው የአማራ ህዝብ ሊደግፋቸው ነው። እሱ ሻዕቢያ እንደሆነ ትግደፍ የሚለው ቅድም ስሙን የቀየረው ድርጅት መሆኑን በኤርትራውያኖች መመራቱ ስላጋለጥ፣ አሁን ህወሓት የተሰነጠቀው ኤርትራና የኢትዮጵያ ትግሬዎች መሆናቸው ስላጋለጥ፣ ይሄ ግን ቀጣይ የህወሓት መሰንጠቅ ደግሞ የወደብ ጥያቄ ያመጣላ። የዛላምበሳ ጥያቄ ሊነሳ ነው። እነጌታቸው የአማራ ህዝብ ሊደግፋቸው ነው። ኦሮሞ ሊደግፋቸው ነው። ትግሬ ሊደግፋቸው ነው።
ፖለቲካው ተበላሽቶባቸዋል።
ፖለቲካው ተበላሽቶባቸው ጓደኛው ዘመድኩን በቀለ ያጋለጠ ይሄና ማይኮ የኦርቶዶክስ ሴት እንባ ሲፈሳ ይቻላል። ልጁ ያምራል እንደ እውነቱ ምረታብ ያራዳ ልጅ ነው። ቀሚሱን ብትገልቢ skinny ሱሪ ነው የምታገኘው። እኔ አውቀዋለሁ፣ አዲስ አበባም አውቀዋለሁ። ያራዳ ልጅ ነው።
አልሰማም እንደ ደረቱ ላይ ብዙ ሴቶች አልቅሰዋል ሲባል
ያራዳ ልጅ ነው። አዎ ፀጉር ያወጣው እንዲያውም በህፃናት ሴቶች ነው፣ ወጣት ሴቶች አሁን ፀጉር እያወጣ ነው።
ሴቶች እንባ ነው። የህይወት
ደረት ላይ ሴቶች እያለቀሱ ከተኙብሽ አባቴ ነው። የአንተ ኖሮ ተፈጥሮ ነው። ግን እውነት ግን ነው አለ ተጫዋች ነው። አዎ ብዙ ልጃገረዶች ከቻላችሁ አስለቅ ይኸውልሽ ምረታብ ላይ አይተሽ ከሆነ የአረብ ሀገር ሴቶች ልጥፍ ብለው እንዲሁም አንዳንዷማ ጡቷ እኮ ይቆም ይወገዋል። ልጁ እኮ ሰው ነው። ጥብቅ አድርጋ ነው የምትይዘው። አይተሽ ከሆነ ደግሞ ዘመነኛ ልብስ ነው የሚለብሰው። ያን ቀሚሱን አውልቆ ሰክሰክሰክ ብሎ ያለቅሳሉ። ኢየሱስም ወደውት እንዳይመስል ምረታ ቆንጆ ነው። እባክህ ከኋላ ድቃይ ነው፣ ሌላ ነገር የለውም። ይሄ ነው። ስለዚህ መማር አለባቸው። የኦርቶዶክስ መቀመጫቸውን በመነቅነቅ በዓለም ላይ የታወቁ ሽቶ ላሊበላን ለማዋረድ እንግሊዛዊ የሰራውን ሽቶ ደረታቸው ላይ በቴዲ አፍሮ ጡታቸውን እያሳሹ የሚያስ ከሰዓት ደግሞ ነጠላ።
እሱ እኮ erotic show ይባላል። ወሲብ
ጠዋት አዝማሪ የሆኑ ሴቶች የገቡበት ቤተ ክርስቲያኗ በትግሬ ይዛ እስካሁን ድረስ ታስራ አልተለቀቀችም። የትግሬ ጳጳሳትን እንኳ አንመርጥም ተብለው እነ ጌታቸው አሰፋና መለስ ዜናዊ፣ አባይ ፀሐዬ እንገላቸዋለን፣ ከፈለክ ምረጥ ካልፈለክ ትበተናለን ያሉ። መንፈስ ቅዱስ ያለው ቤተክርስቲያን እንዳይመስል ህዝባችንን በዚህ ውስጥ ይዞታል። አሁን ደግሞ መቄዶንያን ሂጅበት፣ መቄዶንያን ሂጅበት። መቄዶንያ ደግሞ 5 ቢሊዮን ብር እያለ እየመጣልሽ የመንግስት ልሳን ነው። ይሄ እኮ ወንድሙን አስማማው እነሱ ተከራይቶ ይኖር ነበር።
ግቢ
በብረት የፈልጦ የመጣ አሪዎስ
ኧረ በጩቤ ራስ ማማ
ወቅቷል።
ገብቶኛል። በጩቤ ወቅቶታል።
አንደኛው ስደተኞች አማራ እየሰበሰበ የሚቀብር ማለት ነው። መቄዶንያ
በተለይ ደግሞ በቴሌ ብር ሳንቲም አስገቡ እያለ ህዝብ ያሰልላል።
ያሰልላል። የብልጽግና ሰው ነው። ለአማራ ምን ያደርግለታል? የትኛው ህዝብ ሊገባበት ነው እንዴ? አማራስ ምን ወጣው ነው? ይህንን ገዳም መስርት ቤተክርስቲያን መስርት እየተባለ አሁን ብታያሉ ጎጃም ውስጥ እኔ ዛሬ ላጎቴ እንዲ አንድ ቤት ልስራለት ብዬ እጠይቅልሻለሁ። የራሱ ቦታ አለው ከተማ እና ሌላ እንደ ወደ ቤተክርስቲያኑ እንደው ይቅረብ ሲባል ሌላ አንደኛው ጓደኛ ነበር የመጣው። He's smart by the way መስራት አይፈልግም አልፈለገም። ይሄ ሰውዬ ምን ብሎ ነው የመጣው? ቤተ ክርስቲያን አሰራለሁ ብሎ ነው የመጣው። አልሳካለት ብሎ ነው ወደኋላ ወደ coin የገባው። የመጀመሪያው እቅዱ የአክሊሉ ቤተ ክርስቲያን እጠግናለሁ ብሎ ነው የመጣው። ይሄ ውንብድና ነው። አክሊሉ በና
አነበብኩኝ። አይጣል እኮ ነው።
ለነገሩ አሁን ከጉራጌ ወጣን የሚሉ ናቸው። ጉራዎች by the way ጉራጌ አይመስሉኝም። ይሄ ከኤርትራው ነገድ መጣን የሚሉ ናቸው። አሁን ብንቆጥራቸው ጠቅላላ ልመና ላይ ቁጭ ያሉ ሀቢባ ጉራጌ። እስኪ ይሄ ደግሞ ከዘመነ ከሰበነ ለማ ጋር ቤተክርስቲያን ጫማውን ሲያወልቅ የማይገባ ጉራጌ ዝም ብሎ ደቡቦቹ ሁሉ ያቸው ደቡብ ነን አለ የሚሉ ያማን ደግሞ የሆነ ከተማ ውስጥ ትልቅ ህንፃ የሚገነባው
ጉራጌ ዱሬሳ ማይክ እንትና ማነው?
አብነት
አብነት ማስተር አብነት ከምባታ ነው።
ያው ነው ጉራጌ። ጉራጌና ከምባታ። አንቺ ደግሞ ጉራጌና ከምባታ አንድ ነን ነው የሚሉሽ እኮ ደቡቦች ነው የሚሉ።
እኮ
ሲያወሩ አይተሽ ከሆነ ቁርጥ ሲበሉ አይተሽ ከሆነ የሆሳዕና ጉራጌ ነው።
ሚኪያስ እሱ እኮ እንደውም የሚገርም playboy ም ነው።
እስኪ አንድ አማራ አምጪልኝ።
Gigolo ም
አሁን አማራ social media ላይ የሚለምን ሰው አምጪልኝ።
የለም፣ ማንም የለም።
የለም ምናምን ዋያው እንደዚህ አይደለም። የሆኒ እኮ አገው ነው።
አዎ even እንኳን እቺ ኢንተርፈረች ብላ ህብረት ተሰማ